የምፈልገው ባሌ እንደ ድሮ አይደለም፣ ተለውጧል ይመስለኛል። አንድ ስንት ጊዜ ነው መሰለኝ፣ አንድ ይህን 3 ሳምንት እቤት ምሳ መብላት አቁሟል። ለምሳሌ በፊት it's okay አርፍዶ ስለሚመጣ ነው እላለሁ። አሁን ግን በጊዜም እየገባ ለምሳሌ አሁን በዚህ ሰዓት እኔ አሁን ምሳዬን እየበላሁ ነው፣ እሱ ውጭ በልቶ መጥቷል። እና ለምንድን ነው፣ ለምን ይመስላችኋል? እስኪ የምታውቁ ንገሩ። የተመስገን ቀለለኝ፣ ተነፈስኩ። እሺ ንገሩ። ሌላ አፍቅሮ ይሆናል። በስተርጅና በቃ አዎ፣ በቃ ይሄ ነው። ሌላ ምንም የለም። ለእኔ ከባሌ በላይ አሳሳቢ ነገር እዚህ ምድር ላይ ምን አለ? ባል is very important። እኔ ጋር እየበላ ነው። ተባረኪ፣ እውነቱን ስለነገርሽኝ። እንዳንቺ አይነት መልካም ሰው ይብዛለን። Ask him። ይሄ ጥሩ ሀሳብ ነው። አያችሁ፣ እጠይቀዋለሁ። ጊዜ ስጪው። እሱ ስራ ቦታ ብሬ ተከትዬ ልሂድ፣ እንዴት ጊዜ ልስጠው? ጊዜ ስጪው። ጅል ባሌ የሚውለው ስራ፣ ማታ ማታ ከሱ ጋር ነኝ። በዚህ ሰዓት ይገባል፣ ይተኛል። ተኝቷል። አትተኛ ልበለው? እንዳንቺ ጨቅጫቃ ሚስት አይደለሁማ። ባሌን ነፃነት የምሰጥ፣ ሲፈልገኝ ብቻ ከጎኑ ቁጭ የምል ሴት ነኝ። ተኝቷል ባልየው። ማታ ሲነሳ አብረን እናመሻለን፣ ፊልም እናያለን አብረን ሳሎን ልጆቼን አስተኝቼ ወይ ከጓደኞቹ ጋር እየበላ maybe። ወጪ እንዲያወጣ አልፈልግማ። እኔ ከጓደኞቹ ጋር የሚበላ ከሆነ፣ ካልሆነ ምሳ ዕቃ ቋጥሬለት ይዞ እየሄደ እዛው ኤምባሲ ብቻውን ጓደኞቹ order አድርገው፣ የስራ ባልደረቦቹ order አድርገው ሲበሉ የኔ ባል ብቻ በምሳቃ ይዞ ሲበላ በውስጣቸው ወይኔ ግን ምን አይነት ቋጣሪ ነው፣ ምሳ በምሳቃ ቋጥሮ ይመጣል ሀበሻ ሆኖ እያሉ ያሽሟጥጡበታል። ምን አገባው? ማንም ቢያሽሟጥ እኔ እመክረዋለሁ። ባሌ ምን አገባክ? የስራ ባልደረቦች ሁሉ order ከጠለባት order እያደረጉ ይብሉ። አንተ ግን ሚስትክ የቋጠረችልክ ምሳቃ ይዘህ ሄደህ መስሪያ ቤት ብላ። ሰው ምን ይለኛል ምናምን አትስማ። ምን አገባ? ብርን save ታደርጋለህ ብዬ እመክረዋለሁ። Shame እየያዘው ይሆናል እኮ ምሳቃ ይዞ ማይሄደው ከሰው እኩል፣ ከስራ ባልደረቦቹ እኩል ለመሆን። እንደዚህ እንዳይሆን ግን እኔ ሚስቱ እመክረዋለሁ። ማይክሮዌቭ አለ ኤምባሲ ውስጥ፣ ማይክሮዌቭ አለ kitchen ውስጥ፣ አሙቆ ይበላል። ገንዘቡን save ያደርጋል። ምን አገባው ሰው አወራ አላወራ። ሚስቱ ቋጣሪ ናት፣ ምሳቃ እያስቋጠረች ነው የምትልከው ባሏን እየገዛ እንዳይበላ ብላ ቢሉ ነው። ሌላ ምን ይላሉ?
ሀቡ።
ባልሽን በራሱ account ጥሪልን አደል? ባሌን ቲክቶክ አስከፍቼ የራሴ ሁለተኛ account አለኝ፣ እሱን ሰጥቼዋለሁ። እዚህ ጋር መግባት ሲኖርበት እንደዛን ጊዜው በእኔ ሁለተኛ account ይገባል። ተጠቅሞ account ኤን ሲጨርስ ይመልሳል እንጂ ባሌ ቲክቶክ የለውም።
Share አርጉላቸው ምናምን ይባል የለ እዚህ ነገር፣ እዚህ ቤት አንድ ነገር ሲፈጠር ይምጣና ይጠየቅ ይሉልሻል በ comment።
ደስ አይልም? ባሌንም ጠርቶ ሊያፋቱልኝ ነው። ለምንድን ነው አንተ ሰውዬ 3 ሳምንት ሆኖ ካሉ ምሳ ውጭ መብላት ከጀመርክ ብላለች ሚስትና፣ ለምንድን ነው? እውነቱን ተናገር please። ባሌን ጠርታችሁ እዚህ ጋር guest አስገብታችሁ ለምን 3 ሳምንት ምሳ ውጭ መብላት እንደጀመረ ጠይቁልኝ እባካችሁ የኢትዮጵያ ሕዝብ ሆይ፣ ሰውየው ከዚህ በላይ ሳይበላሽ መልሱልኝ ከመንገድ።